አባታችን አቡነ ፋኑኤል በዲሲ እና አካባቢዋ ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ እንደዚሁም በዚህ ጸሎት ላይ የተገኛችሁ ሊቃውንት፣ ካህናት፣ ምዕመናን፣ የማያንቀላፋ ትጉህ የማይሽሩት ንጉሥ፣ ዘመናት የማይቆጠሩለት ሕያው፣ በሰማይ የሚያመሰግኑት ኪሩቤል የሚሰግዱለት ቅዱስ አምላካችን ይህንን ሰዓት ስለፈቀደልን እናመሰግናለን። በኢየሩሳሌም ሴዴቅያስ የሚባል ንጉሥ በነገሰበት ወቅት ለኢየሩሳሌም ለመውጫዋ ለመግቢያዋ ትልቅ ችግር ገጥሟት በዛን ዘመን ታዋቂ ከነበሩት ታላላቅ ነቢያት አንዱ ኤርሚያስ የሚባለው በመንፈስ ቅዱስ የተቃኘ ስለነበረ፣ ደግ ስለነበር፣ ከእናቱ ማኅፀን ጀምሮ በቅድስና የተባረከ ስለነበረ እግዚአብሔር የሚሆነውን ሁሉ ይገልጽለት ነበረ፣ ያናግረው ነበረ። የሚመጣውንም የሚደርሰውንም የሚሆነውንም ይነግረው ነበር። እየወጣ በአደባባይ ስለ ኢየሩሳሌም መጥፋት፣ ስለ ኢየሩሳሌም መፍረስ፣ ስለ ምኩራብ፣ ስለ ቤተ መቅደስ መፈራረስ በሚናገርበት ሰዓት ሴዴቅያስ ንጉሡና ሕዝቡ አጥብቀው ይጠሉት ነበረ። በዚህ ወቅት ይህንን በሚናገርበት ሰዓት፣ ኢየሩሳሌምን ጥፋት በሚናገርበት ሰዓት ከደቀ መዛሙርቱ ሁለቱ አጥብቀው ይጸልዩ ነበረ። ባሮክ አቤሜሌክ የሚባሉ በቅርብ የሚያገለግሉት የሚረዱት ደቀ መዛሙርቱ ኢታርእየነ ሙስናሃ ለኢየሩሳሌም፣ መምህራችን፣ አስተማሪያችን፣ አባታችን እንደሚናገረው የኢየሩሳሌምን ጥፋት እባክህ አታሳየን እያሉ ቀንም ሌሊትም ያለቅሱ ነበረ። በዚህ መልክ ሴዴቅያስ ኤርምያስን እስር ቤት አስገብቶት ሁልጊዜ አንተ የኢየሩሳሌምን ጥፋት እንጂ ደግነቷን ተናግረህ አታውቅም፣ ሁልጊዜ የቤተ መቅደስንና የምኩራብን መፍረስ እንጂ ስለ ኢየሩሳሌም ታላቅነት አውርተህ አታውቅም ብሎ እስር ቤት ሊያስገባው አንድ ቀን ሲቀረው እነዚህን ሁለት ደቀ መዛሙርት ይልካቸዋል። አንዱ ለሕሙማን የሚቀባ በለስ እንዲያመጣ፣ አንደኛውም እንደዚሁ የታመሙትን ጎብኝቶ የተቸገሩትን አይቶ እንዲመጣ ሲልከው በዛው ባሉበት ይህ አቤሜሌክ የሚባለው ዕፀ በለሲቷን ቀጥፎ ሲመለስ በመንገድ ላይ ደክሞት እንቅልፍ ያዘው። በዛው ተኝቶ ናቡከደነጾር ወደ ኢየሩሳሌም መጥቶ ኢየሩሳሌምን አፈራርሶ ኤርምያስን ከእስር ቤት አስወጥቶ ከሕዝቡ ጋር እየነዳ ባቢሎን ይዟቸው ወረደ። በዚህ ወቅት ያ ሲጸልይ የነበረው እንደተኛ ሳይነቃ 60 ዘመን ሙሉ እዛ ተኝቶ የኢየሩሳሌምን መከራዋንም ችግሯንም ሳያይ 60 ዘመን በዛ አሳለፈ። ታሪኩ ስለሚቀጥል ብዙ ነው እና ምን አለ ይህ ነቢይ? ጸልዩ ህሱ ሰላማ ለብሔር እስመ በሰላመ ዚአሃ ይከውን ሰላምክሙ። ኤርምያስ ምዕራፍ 29 ላይ ታገኙታላችሁ። ስለ ሀገር ጸልዩ፣ ስለ ሀገር አልቅሱ። እስመ በሰላመ ዚአሃ ይከውን ሰላምክሙ።
በሀገር ሰላም የእናንተ ሰላም ይሆናል። ሀገር ሰላም ስትሆን ወልዳችሁ ትድራላችሁ፣ አርሳችሁ ታመርታላችሁ፣ ተምራችሁ ታውቃላችሁ፣ ተሾማችሁ ሀገር ትገዛላችሁ። ስለ ሀገር ሰላም ጸልዩ፣ አታንቀላፉ ብሎ የተናገረው ንግግር አለ እና ዛሬ የሚያስፈልገው ለእኛ ለኢትዮጵያውያን የሚያስፈልገው የመጀመሪያው ትልቁ ጸሎት ነው። እግዚአብሔርን የሚቀድም የለም። እግዚአብሔር የሚያደርገውንም ሰው አያደርግም። እግዚአብሔር ምንጊዜም አሸናፊ ነው። የነደደውን ያበርደዋል፣ የወረደውን ያነሳዋል፣ የተጎሳቆለውን ከፍ ያደርገዋል። የነነዌን እሳት ከተንጠለጠለ በኋላ በሕዝቡ ጸሎት በለቅሶ የተንጠለጠለውን እሳት እግዚአብሔር በ3 ሰዓት ውስጥ መልሶላቸዋል። ለእግዚአብሔር የሚሳነው ነገር የለም። የቅዱሳን እንባ ግዳይ ትፈጽማለች። 430 ዘመን በግብፅ ውስጥ ሲሰቃዩ የነበሩትን፣ ጭቃ ሲረግጡ ጡብ ሲሰሩ የነበሩትን እስራኤላውያንን መንጥቆ ያወጣው የራሔል እንባ ነው። የአንዲቷ የድሃ የምስኪን እንባ ነው። እግዚአብሔር ፊት ደርሶ የሚመለስ እንባ የለም። ትልቁ ቅድሚያ የምንሰጠው ለጸሎት። ሰዎችን ብዙ ዘመናት በእድሜያችን አይተናል። ብዙ ዘመን ተመልክተናል። ሲፎክሩም አይተናል። ይህን እናደርጋለንም ሲሉ አይተናል። ግን በሰዎች የታሰበ ለሰዎች አይሆንም ከእግዚአብሔር ካልመጣ። ለዚህ ነበረ ሁልጊዜ በቤተ ክርስቲያናችን አባቶች ታላላቅ አድርገው የሚያነሷቸው፣ ቤተ ክርስቲያን ታላቅ አድርጋ የምታነሳቸው ዳዊትና ሰሎሞንን ለዚህ ነው። ስራቸው ሂደታቸው ከእግዚአብሔር ጋር ነበር። በዙፋናቸው ላይ ተቀምጠው እግዚአብሔርን ያመሰግኑት ነበር። በዙፋናቸው ላይ ተቀምጠው አይመኩም ነበረ ስለ ስልጣናቸው። በዚህ መልክ ነበረ እግዚአብሔርም ሲረዳቸው የነበረው። ዛሬም ቤተ ክርስቲያናችን በጸሎት መልክ የምትጠቀመው ለዚህ ነው። እግዚአብሔር የሚያደርገውን ሰዎች አያደርጉትም። ወንዙን አሻግሯል፣ ባህር ከፍሏል፣ የተራቡትን መና አውርዶ አብልቷል፣ ከጭንጫ ላይ ውሃ አፍልቆ አጠጥቷል፣ የተመኟትን ሀገራቸውን ሰጥቷቸዋል። ይህንን ሰው አይደለም ያደረገው፣ እግዚአብሔር ነው በሰው ላይ አድሮ። እና ወገኖች አንደኛው ይህ ነው። እኛ ከጸለይን፣ እኛ ከለመን፣ እግዚአብሔር እንባችን ወደ እግዚአብሔር ከፈሰሰ በሰከንድ ውስጥ እግዚአብሔር ሁሉን ነገር ይቀይረዋል። በእግዚአብሔር ዘንድ የማይቀየር የለም። በሁለተኛ ደረጃ ቤተ ክርስቲያናችን የምታስተላልፈው መልእክት፣ ትልቁ መልእክታችን ሰው ሆኖ የማይለምን የለም። በተለያየ መልኩ ሰዎች አንድ ነገር ለምነዋል፣ ከሰውም ይሁን ከእግዚአብሔር አንድ ነገር ጠይቀዋል፣ ከሰውም ይሁን ከእግዚአብሔር። አሁን ቤተ ክርስቲያናችን የምትለምነው አባት ያላችሁ፣ ከሰው የተወለደ ከሰው ያልተወለደ የለም። ዝም ብሎ ከሰማይ የወረደ የለም። አባት እናት የሌለው የለም። አባት ያላችሁ ኢትዮጵያውያን ወልዶ አስተምሮ አሳድጎ ይጦረኛል፣ ቤት ሰርቶ እኖርበታለሁ፣ እጦርበታለሁ፣ ወገቤ ሲደክም ዓይኔ ሲፈዝ በውስጡ ተቆሬ በቀዬ እቀበራለሁ ያለን አባት እባካችሁ አትግደሉ። አባት ካላችሁ አትግደሉት። በሰይፍ ሳያጠፋ ሳያውቅ አትግደሉት። በሁለተኛ ደረጃ በሆዷ ተሸክማ ጡቷን አጥብታ ሲርባት አብልታ ሲጠማት አጠጥታ ተንገላታ ያሳደገችው እናት ተንገላታ መከራ አይታ አሳድጋ ልጄ ሲደክመኝ ጦረኛል ተምሮ ይረዳኛል ብላ ተጎሳቁላ አሳድጋ እናት ካላችሁ አሁንም እባካችሁ እናቶችን አትግደሉ። ይህንን ነው እንደገና ተምሬ አውቄ ለሀገሬ ለወገኔ እኔም እጠቀማለሁ ሀገሬንም እረዳለሁ ብሎ የተወለደ ያደገ የተማረ ወጣት እንደገና ደግሞ ሳያውቅ ሳያመለክት ሳይጠይቅ እዚህ ቦታ ልወለድ ሳይል ከእናቱ ማኅፀን ወጥቶ የተወለደን ሕፃን ወጣት ጥይት አተኩሱበት፣ ቤት አታፍርሱበት። እባካችሁ ቤተ ክርስቲያን ትለምናችኋለች። ከሀገሩ ላይ ወዴት ሄዶ ይኑር? ሌላ ሀገር ቢኖረው እኮ ይሄድ ነበር። ጥይቱም ሳይተኮስ ቤቱም ሳይፈርስ ልጁም ሳይሞት እናቱም ሳትሞት ሀገር ቢኖረው እኮ ጥሎ ይሄድ ነበረ። ምን ሀገር አለው? እንዴት ሰው በሀገሩ ላይ ይሞታል? ሌላ ከሩቅ መጥቶ ይህንን ቢያደርግ ተባበሩ እንተባበር ይባል ነበር። አብሮ እየበላ አብሮ እየጠጣ ሲያገባ ሰርጉ ላይ ውሎ ክርስትናው ላይ ክርስትና እንትን ብሎ አንስቶ ድግሱን በልቶ በለቅሶ ላይ አብሮ ኖሮ እንዴት ዛሬ በሰይፍ ይማታል? የሚያውቀውን ወንድሙን የሚያየውን እህቱን እንዴት ይመታል? ይህንን አደራ እንላችኋለን ኢትዮጵያውያን። ሌላው ሰላም ከሁሉ በላይ ነው። ሰላምን የሚበልጥ የለም። ጸብን ግን የጸብ ትልቅ የለውም፣ የሰላም ትንሽ የለውም። ወገኖች ምናልባት ሰላም በሰማይ ላይ የሚበር ነጭ ርግብ ነው። የሚያርፈው ማረፊያ ካገኘ፣ የሚያርፍበት ዛፍ ካገኘ ነው የሚያርፈው። አለዛ የሰላም ርግብ ማረፊያ ካጣ በሮ ነው የሚሄደው። የሰላም ርግብ እንዳጋጣሚም በአጋጣሚም እችን ርግብ በምናገኝበት ሰዓት ምናለ አርፋ እኛን ብታረጋጋ። ሀገር እንደ ማንኛውም ቁስ ነገር የሚገዛ የሚገኝ አይደለም ወገኖች። ሀገር ትልቅ ነገር ነው። ተነግሯል፣ ተተርቷል፣ ተተርኳል። ባለቅኔውም ባለግጥሙም አውርቶታል። እናትም አባትም አጎትም አክስትም መቀበሪያም መዳሪያም መኳሪያም ሀገር። ካለ ሀገር ምንም አያምርም። ሰውነትም የለበስነው ልብስ የሚያምርብን ያደረግነው ጌጥ ሰው የሚያይልን ሀገር ሲኖረን ነው። አለዛ የለበስነውን ልብስ ማንም አያየውም፣ ያጌጥነውን ጌጥ አያምርም። ቤተ ክርስቲያን ሌላው በቤተ መቅደሳቸው በር ላይ እግዚአብሔርን ለማገልገል ሕዝብን ለማገልገል ምስጋና ለማቅረብ ማንንም ሳይነኩ ማንንም ሳይበድሉ ካህናት እንዴት ይገደላሉ? ምን አጠፉ? ይህንንም እባካችሁ አስቡበት ኢትዮጵያውያን። የቃኤል ሞት የአቤል ሞት ለቃኤል አልበጀው፣ ወንድሙ ነው፣ አልበጀውም። ሲያንከራትተው ነው የኖረው። ቃኤል አቤልን በመግደሉ አልተጠቀመም። ዕድሜ ዘመኑ ሁሉ መከራውን አየ እንጂ ቅጠል ኮሽ ሲል ሲገላመጥ ግራና ቀኝ ሲያይ የፈለገውን ነገር ወንድሙን የገደለበትን ምክንያት የገደለበትን ነገር ሳያገኘው ነው የሞተው። እሱ በምድር ላይ ተቅበዝባዥ ሆኖ ዘካርያስን የገደሉት በቤተ መቅደስ ላይ አልተጠቀሙም። እስከ 70 ዘመን ድረስ የዘካርያስ ደም በቤተ መቅደስ በር ላይ ይፈላ ነበር። የንጹሐን ደም እግዚአብሔር ፊት ቀርቦ ይካሰሳል። አናጺው ሰራተኛው እግዚአብሔር ይቀየማል። አንድን ሕንፃ ማፍረስ አናጺውን መናቅ ነው። ያለ አናጺው ፈቃድ የሰው ልጅ ሰራተኛው፣ አናጺው እግዚአብሔር ነው። እግዚአብሔር ያነጸውን ማጥፋት እግዚአብሔርን በተለያየ መልኩ ማሳዘን ነው እና አደራ ቅድስት ቤተ ክርስቲያን ትማጸናለች፣ ትለምናለች። ከዚህ በላይ የሚደረግ ነገር የለም። ከልመና በላይ የለም። ሰው ሲቸግረው ነው የሚለምነው። ሰጪ ደግሞ ክቡር ነው፣ ሰጪ ደግሞ ምስጉን ነውና አሁንም እባካችሁ ኢትዮጵያውያን ወደ ልባችን እንመለስ። በዚህ 2 ዓመት በዚህ ከ2 ከ3 ዓመት ጀምሮ ያልተፈናቀለ ከቀዬው ያልለቀቀ የለም። ቤተ መቅደስን መቃጠል ሲጀመር የመጀመሪያው አይደለም። አሁን ይሄ በየአካባቢው ይሄ 7ኛ 8ኛ ሊደርስ ነው ስንቆጥረው። ለምንድን ነው ቤተ መቅደስ የሚቃጠለው? እና ይህንን ነው አደራ የምንላችሁ። የተከበራ ብፁዕ አባታችን፣ የተከበራችሁ ይህንን ጸሎት ያደረጋችሁ ለወገኖቻችን እግዚአብሔር ክብር ይስጥልን፣ እግዚአብሔር ይስጣችሁ። ተሰብስባችሁ ወገኖቻችን በማሰባችሁ እንደዚሁም ደግሞ የሚዲያ ባለቤቶችም ይህንን ነገር አስተላልፉ። የሚሰሙ ይስሙ፣ መሪዎችም ይስሙ፣ ሕዝቡም ይስማ፣ አድራጊውም ይስማ፣ ተደራጊውም ይስማ። መሪዎችም ሕዝባችሁን ጠብቁ። መሪ ከእግዚአብሔር በታች ለሕዝብ የተሰጠ ነው። እባካችሁ ሕዝብ እፎይ ብሎ የሚተኛው መሪ አለኝ ብሎ ነው፣ ጠባቂ አለኝ ብሎ ነው። እባካችሁ ይህንን ዳቦ አጥቶ የሚንገላታ ሕዝብ ሰይፍ አታቅርቡለት እባካችሁ። ይህን ድፍርስ ውሃ አጥቶ የሚንከራተት ሕዝብ መሳሪያ ቤቱን አትደርምሱበት፣ መሳሪያ አታቅርቡለት እባካችሁ። ደስ ብሎት በሀገር ላይ ይኑር። በሀገር ላይ የምትገኙ ሀገር የምትጠብቁ ሕዝባችሁን ጠብቁ። ለሕዝብ ነው የተሾማችሁት። ከሕዝብ ማህፀን ወጥታችሁ ነው ኃላፊነት የተሰጣችሁት። የሚሞተው የእናንተ ወገን ነው። ከዛ ውስጥ ዘመድ የሌለው ወገን የሌለው የለም። ከሌላ ሀገር መጥታችሁ አልተሾማችሁ፣ በሕዝባችሁ ውስጥ ነው የተሾማችሁት። ምን አለ ይህንን ተስፋ ያደረጋችሁን ሕዝብ ምን አለ ብታስቡለት፣ ብታዝኑለት። ረሃቡ አንሶ ስደቱ አንሶ ደግሞ ይሙት፣ ደግሞ ቤተ መቅደስ እየለመነ ሰርቶ ቤተ መቅደሱ ይቃጠልበት፣ እየለመነ በልቶ እየለመነ በልቶ ተምሮ ቤተ መቅደሱ በር ላይ ይሙት። ቤተ ክርስቲያኔን ሕዝቤን አገለግላለሁ ብሎ በእንተ ስማ ለማርያም ብሎ ለምኖ ተምሮ ቤተ መቅደሱ በር ላይ ይሙት። ይህ እንዴት ያለ ከእግዚአብሔር እንዴት ያለ ፍርድ ይጠበቃል? ይህንን ነው ቅድስት ቤተ ክርስቲያን አደራ የምትላችሁ። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ ሀገራችንን ጽኑ ሰላም ያድርግልን፣ ያለፈውን አይመልስብን። እናንተንም እግዚአብሔር ይስጥልን። ብፁዕ አባታችንም በእውነት ይህንን ነገር አሳስበው በእውነት ጊዜ ትልቅ ምንጊዜም ትልቅ ነው። ለወገኖቹ ያስባል፣ ለወገኖቹ ይጨነቃል። ይህንን አስበው ይህንን ድምፅ ለወገኖች ይሰማ ጸሎትም ይደረግላቸው ብለው በቤተ መቅደስ ውስጥ በእግዚአብሔር ቤተ መቅደስ ውስጥ ይህንን ጸሎተ ፍትሐት ልጆችዎትን አዘው ካህናቱን ምዕመናኑን አዘው ስላደረጉ እግዚአብሔር ክብር ያድልልን። በእውነት እንደዚህ ያሉ አባቶች ያሳጣል። አምላካችን ለብዙ ዘመናት ይጠብቆት፣ በሀገረ ስብከቶት ከሰራተኞች ከልጆቾት ከምዕመናን ጋር ይጠብቅልን። አሁንም ጸሎታችሁ ጸሎት ለሀገራችን ሰላሙን ይስጥልን። ወስብሐት ለእግዚአብሔር።